እነሆ መቆያ። በመቆያችን እናቆያችሁ።
ይሁዳ እንዴት ከዳ? የክርስትና እምነት ተከታዮች ሰሞኑን የኢየሱስ ክርስቶስን ሕማማት እያስታወሱ በሐዘንና በትካዜ ሰንብተዋል። ነገ ደግሞ የመነሳቱን በዓል ለማክበር እየተዘጋጁ ነው። የፋሲካ በዓል፣ የትንሣኤ በዓል በአማኞቹ ዘንድ ከፍ ባለ ክብር ይታሰባል። በዚሁ ሰሞን ሁለት ስሞች በተደጋጋሚ ይታሰባሉ፣ የኢየሱስ ክርስቶስና የይሁዳ ስምዖን። መቼም በታሪክ ዓመታት ሽግግሮች ታስቦ ለመኖር የመልካም ሰሪዎች ዕጣ ቢሆንም ክፉ አድራጊዎችም ይህንኑ የመታወስ ዕጣ እኩል ይጋሯቸዋል። ዓለምን በመልካም ተግባራቸው ከለወጡት የሀገር መሪዎች እኩል ዓለምን አጥፍተው ለሰው ልጅ መከራና ስቃይ አትርፈው ያለፉትን መሪዎች ሲጠቀሱ ይኖራሉ። እንዲያም ስለሆነ ይሁዳ ስምዖን ከኢየሱስ ክርስቶስ ጋር ሲነሳ ይኖራል። ይሁዳ ስምዖን እንደኛው የዘመን አቆጣጠር ከዛሬ 1971 ዓመተ ምህረት በፊት አምኖትና ተከትሎት የነበረውን ኢየሱስን አሳልፎ ለጠላቶቹ ሰጠ። በእርግጥ ጌታ ሎሌውን፣ ወታደር መንግስቱን፣ ዘመድ ዘመዱን መክዳት በይሁዳ አልተጀመረም። ከዚያም በፊት የሚተረኩት የነገስታት ታሪኮች የክህደት ሥራ አለባቸው። ግን ይሁዳ ከዳ የተባለው ከታሪክ በላይ የሆነውን ጌታውን ሆነና የማይነጥፍ የክፉ ስም ምሳሌ ሆነ። በይሁዳ ስምዖን ስም ላይ የአስቆሮቱ የሚል መለያ ይታከልበታል። ይህም ሌላ ይሁዳ የተሰኘ ሐዋርያ ስላለ ነው። አስቆሮት በደቡብ እስራኤል የሚገኝ አካባቢ ነው የሚሉ አሉ። ብዙ ጊዜ ከተጻፈው ውጭ የሚመራመሩ ተመራማሪዎች እንደ ግኝታቸው የተለያየ አስተያየት ይሰጣሉና አስቆሮት የአካባቢ ስም መሆኑን የሚጠራጠሩም አሉ። የስምዖን ልጅ ይሁዳ በጌታቸው ዘንድ ከፍ ያለ ክብር አግኝተው ከተመረጡት 12 ሐዋርያቶች አንዱ ሲሆን የተመረጠውም በራሱ በኢየሱስ ክርስቶስ ነው። ነገር ግን ይምረጠው እንጂ አንድ ቀን እንደሚከዳውና አሳልፎ እንደሚሰጠው በተለያዩ ጊዜ ሲናገርበት ቆይቷል። የይሁዳን ባህሪ ጓደኛው የነበረው ሌላው ሐዋርያ ዮሐንስ ገንዘብ ወዳድ ያደርገዋል። ኢየሱስ ክርስቶስ ቢታንያ አካባቢ በሚገኘው የነ አልዓዛር ቤት በደረሰ ጊዜ የአልዓዛር እህት ማርያም የጥሩ ናርዶስ ሽቶ የኢየሱስ ክርስቶስን እግር ቀብታ ነበር። ሽቶው እጅግ ውድ ነበር። ይሁዳ የሽቶውን ውድነት ተመልክቶ ተቃወመ። ሽቶው 300 ዲናር በተለይም በዚያን ጊዜ ከፍተኛ ዋጋ ሳይሆን አይቀርም እንደሚያወጣና ተሽጦ ለድሆች ቢሰጥ የተሻለ አልነበረምን ሲል የተቃውሞ ጥያቄ ጠየቀ። ዮሐንስ ይህን የተረጎመበት ሌባ ስለነበረ ነው እንጂ ለድሆች ተገድዶላቸው አይደለም በሚል ትችት ነው። ይሁዳ ብዙ ጊዜ የገንዘብ ከረጢት ይዞ በገንዘብ ያዥነት ያገለግል ነበር። ከሚይዘው ገንዘብም ይወስድ ስለነበረ ያቀረብኝ ብሎ ነው ሲል ዮሐንስ ይተቸዋል። በኋላም ጌታውን አሳልፎ የሰጠው በገንዘብ ክፍያ ስለነበረ ዮሐንስ እንዳለው አፍቅሮተ ነዋይ ያደረበት አስመስሎታል። ይሁዳ ኢየሱስን አሳልፎ ለመስጠት ከካህናት አለቆችና ከሽማግሌዎቹ ጋር ተደራደረ። እነርሱ 30 ብር ሊከፍሉት፣ እርሱ ደግሞ ኢየሱስ ባለበት ቦታ ወስዶ ሊያሳያቸው ተስማማ። ሐሙስ ማታ ኢየሱስ ክርስቶስ ከሐዋርያት ጋር ራት በሚበላበት ወቅት ቀድሞ የሚከዳው ሐዋርያ እንዳለ ነገራቸው። ሁሉም እኔ ሆንን ብለው ሲጠይቁት ይሁዳም እኔ ሆንን ብሎ ጠይቆት ነበር። አንተ አልክ ብሎ መልሶለታል። የሚከዳኝ ቁራሽ አንስቼ የምሰጠው ነው ብሎ ነግሯቸው ቁራሹንም ለይሁዳ ሲሰጠው አይተዋል። ስለዚህ ቀድሞም ይሁዳ አሳልፎ እንደሚሰጠው በክርስቶስ ዘንድ እየታወቀ ነበር። እንዲያውም የምታደርገውን ቶሎ ብለህ አድርግ ሲል ተልእኮውን ለመፈጸም መዘጋጀቱን ነግሮታል። የስምዖን ልጅ ይሁዳ በተነጋገረውና በተዋዋለው መሰረት ክርስቶስ ከጥቂት ሐዋርያቶች ጋር ሆኖ ከሚጸልይበት ቦታ የሚይዙትን ወታደሮች ይዟቸው ሄደ። ያ ቦታ ክርስቶስ ከደቀ መዛሙርቱ ጋር የሚሄድበት እንጂ በብዙ ሰዎች ያልታወቀ ስለነበረ የይሁዳ መሪነት ያስፈለገበት በዚህ ምክንያት ሳይሆን አይቀርም። ይሁዳ ለያዦቹ የሚስጥር ምልክት ነገራቸው። እኔ የምስመው ኢየሱስ እሱ ነውና ያን ጊዜ ያዙት ብሏቸዋል። ስለዚህ መምህር ሆይ ብሎ ሲስመው ክርስቶስ ተያዘ። የአስቆሮቱ የስምዖን ልጅ ይሁዳ ከዚያ በኋላ ከሕሊናው ክፉኛ ተጣላ። ያን ድርጊት በመፈጸሙም ክፉኛ ተበጠበጠ። ስለዚህ የተቀበለውን 30 ብር ለከፈሉት የካህናት አለቆች ያውላችሁ አልፈልግም ብሎ ወረወረላቸው። እነርሱም ቢሆን አልተቀበሉትም። ሕሊናዬ የምትለው የራስህ ጉዳይ ነው፣ ገንዘቡም የደም ዋጋህ ነውና አንፈልግም አሉት።
በድርጊቱ ክፉኛ ያዘነው ይሁዳ ግን ብሩን ጥሎላቸው ካጠገባቸው ወጣ። ያ ገንዘብ ወደ ቤተ መቅደስ እንዳይገባ ተደርጎ ለእንግዳዎች ሲሞቱ መቀበሪያ የሚሆን መሬት ተገዛበት። ቦታውም የደም ምድር ተባለ። ይሁዳ ከካህናት አለቆች እንደተለየ ራሱን ገደለ። ስላሟሟቱ ሁለት አይነት ነገር ተጽፏል። ወንጌላዊው ማቴዎስ እንዲህ ይላል። 30ውን ብር ለካህናትና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛ ምን አግዶን አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ተማክረው የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። እስከ ዛሬ ድረስ የደም መሬት ይባላል ይላል። እንደ ማቴዎስ አጻጻፍ ከሆነ ይሁዳ ተጸጽቶ ታንቆ ነው የሞተው። በሐዋርያት ሥራ ደግሞ እንዲህ ይላል። ይሁዳ በአመፃ ዋጋ መሬት ገዛ፣ በግንባሩም ተደፍቶ በመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም በሚኖሩ ሁሉም ታወቀ። ስለዚህ ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው ይላል። በዚህም አለ በዚህ ይሁዳ ራሱን ገደለ። ሕይወቱንም ከክብር ደረጃ አውርዶ ፈጥፍጦ እንደጣለው ተቆጥሮበታል። አንዳንድ የክርስትና እምነት ተከታዮች ደግሞ ይጠይቃሉ። ይሁዳ እንደሚከዳው በኢየሱስ ክርስቶስ ዘንድ የታወቀ ነበረ። እንዲያውም የክርስቶስ ትንቢት ይፈጸም ዘንድ የይሁዳ መኖርና አሳልፎ መስጠት አስፈላጊው ነው። ክርስቶስም እንደሚከዳው ቀድሞ እያወቀም ሊመልሰው አልፈቀደም። ስለዚህ ይሁዳ ጌታውን አሳልፎ የሰጠው በራሱ ፈቃድ ነው ወይስ ለተልእኮ የተፈጠረ በመሆኑ የሚለውን ጥያቄዎች የእምነቱ ተመራማሪዎች ይከራከሩበታል። ይሁዳ በራሱ ፍላጎትም ሆነ ተፈርዶበት በዚያን ጊዜ ስራው እስካሁን በክህደቱ የሚጠራ ሆኖ ቀረ። ማንም ሰው ከዳኝ የሚለውን ሁሉ ይሁዳ እያለ መስደብ የተለመደ ሆኗል። የዘፈን አቀንቃኞች የፍቅረኛቸውን ክዳት ሳይቀር ከይሁዳ ጋር እያመሳሰሉ ያቀነቅናሉ። ይሁዳ ጊዜና ትንቢት መፈጸሚያ ሆኖ ስሙ ከጓደኞቹ ተለይቶ የክፉ መጠሪያ ሆኖ ቀረ። መልካም የትንሣኤ በዓል ይሆንላችሁ።
አብራችሁን ስለቆያችሁ እናመሰግናለን።